መጠባበስ ለሁለቱም ወገን በጣም አስደሳች ነገር ነው። ሆኖም ግን ጥያቄ ለማቅረብ ከባድና ልምድ የሚጠይቅ ነገር ነው። ጥያቄ ማቅረብ፣ መግባባት፣ መላመድ ወዘተ እነዚህ በጣም ከባድ። ስለ ጠበሳ ማወቅ ያለብን አንዳንድ ስነ ልቦና ትምህርቶች ማጥናት ማወቅ አስፈላጊ ነው። በዚህ ጉዳይ ብዙ መጽሐፍት፣ ፊልሞች፣ ቪዲዮዎች በተለያየ ሁኔታ የተዘጋጁ መንገዶች አሉ። ከነዛ ውስጥ ዛሬ አንድ ይጠቅማችኋል ብዬ ያሰብኩትን መንገድ አሳያችኋለሁ። በደንብ ተከታተሉ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ይጀምሩት።
በመጀመሪያው በራስ መተማመን ይኑርሽ። በራስ መተማመን ይኑርሽ። ወንዶች በራስ በመተማመን ይሳባሉ። በእውነቱም በራስ መተማመን ከሴቶች አካላዊ ቁንጅና ይልቅ ይስባቸዋል። ስለ ፍላጎትሽ፣ ዓላማዎችሽ እና ሀሳቦችሽ እርግጠኛ ለመሆን ሞክሪ። ይህም ለብዙ ወንዶች የሚስብ መሆኑ የተረጋገጠ ነው። የሰውየው ፍላጎት ለማወቅ ያንቺ በራስ መተማመን በጣም ወሳኝነት አለው። በሌላ አነጋገር ያልሆንሽውን ለመሆን አትሞክሪ፣ ራስሽን ሁኚ እና ስለ ፍላጎቶችሽ፣ ወኔዎችሽ ግልጽ ሁኚ። ይህ በኢንተርኔት ለሚደረግ ግንኙነት ይሰራል። አንዲት ቆንጅዬ profile ምስል profile ኡ ላይ click እንዲያደርግ ሊያደርገው ይችል ይሆናል። ግን ስለ ራስሽ የምትጽፊው ነገር ማራኪ ካልሆነ መልእክት አይልክልሽም። በማህበራዊ ሚዲያዎች ግንኙነቶች ላይ የራስሽን ባህሪ ማንጸባረቅ ይኖርብሻል። ቀጥሎ ሁለተኛው ወሳኝ ነገር የሚስብ አይነት ፋሽን ልበሺ። ይሄ በጣም ወሳኝ ለወንዶች ወሳኝ ነገር ሲሆን ሰዎች በመጀመሪያ ስትተዋወቂ የሚገመገሙት በእይታ ነው። አንድ ወንድ ለማማለል እየሞከርሽ ከሆነ ትኩረቱን ለመሳብ የሚያስችልሽ አይነት ሁኔታ መልበስሽን ማረጋገጥ ይኖርብሻል። አስታውሺ፣ በራስ መተማመን ቁልፍ ነው። አንቺ ቆንጆ እንደሆንሽ ካልተሰማሽ ለእርሱም ቆንጆ አትሆኚም። በጂንስ ምቾት የሚሰማሽ ከሆነ እና ከቀሚስ ይልቅ ቲሸርት ከተመቸሽ የሚስብና አንቺን ቆንጆ የሚያደርግሽ ልብስ ልበሺ እንጂ ራስሽን የሚሸት ጋውን ውስጥ ለመክተት አታስገድጂ። እንዴት በሚስብ እና በሚማርክ ሁኔታ መልበስ እንዳለብሽ የማታውቂ ከሆነ ላንቺ ሰውነት የሚሆን እና የሚያምርብሽን ልብስ እንዲጠቅሙሽ አንድ የልብስ መሸጫ ሱቅ ባለሙያን ጠይቂ። ሶስተኛውና ወሳኙ ነገር፣ ሶስተኛው የአይን ግንኙነት ይኑርሽ። ይሄ አሪፍ ነገር ነው። የአይን ግንኙነት ይኑርሽ። የአንድ ሰው ፍላጎት ለማግኘት ስትሞክሪ የአይን ግንኙነት ወሳኝ ነው። የወንዶች የፍቅር እና ወሲባዊ ፍላጎቶች ብዙውን ጊዜ በሴቶች አይን እና የፊት ገለጻ ላይ ይወሰናል። አራተኛው ነገር፣ አራተኛው የሰውነት ቋንቋ ተጠቀሚ። ማለት ሰውነትሽን ቀጥ ብለሽ ቁጭ በይ፣ አገጭሽን ዝቅ አታድርጊ። ይህ በሰውነትሽ እንድትተማመኝ ይረዳሻል። ደስ የሚሉ ቀላል የሆኑ ንክኪዎችን ለማድረግ አትፍሪ። እጁን ወይም ትከሻውን ንኪው። እጆችሽን ጉልበቱ ላይ አስቀምጪ፣ ፀጉሩን ጎትቺበት። ይሄ አሪፍና ምርጥ አራተኛው ክፍል ሲሆን በአምስተኛው ተሽኮርመሚ። በአምስተኛው ተሽኮርመሚ። ከአንድ ሰው ጋር ስትተዋወቂ የምትሽኮረመሚባቸውን መንገዶች መፈለግ ይኖርብሻል። ትንሽ ኮርመም ወደ አንቺ እንዲሳብ ብዙ መንገድ ሊመራው ይችላል። ባር ውስጥ ሆነሽ ከሆነ መጠጥ እንድትገዢለት ጥያቄ አቅርቢለት። ለባርቴንደሩ እና አብረውት ላሉ ጓደኞቹ በሙሉ መልካም ሁኚ። ራስሽን ሆነሽ ግን እየተሽኮረመምሽ ተዋወቂ። የራስሽን ልዩ የሆነ ቀልዶች እና ማዝናኛዎችን ተጠቀሚ እና ለማገረም ሞክሪ።
ስላዳመጣችሁኝ እጅግ እጅግ አድርጌ አመሰግናለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ።